መተናል። ዛሬ ደግሞ በመጀመሪያ subscribe button ኗን ነካ እያደረጋችሁ like ና share subscribe በማድረግ ቤተሰብ የሆኑ ማለት ነው። የመጣ ነው እንግዲህ በኖላዊቶች ነው። ኖላዊቶች ምስኪኖች፣ እኔማ ተቃጠልኩኝ። እንደው ይችን እርግብ ምን አባታችን እናደርጋት? ሰው ግን እርግብ ባመጣችው ጦስ እንግዲህ ሀና እንደመረዘቻት ተደርጎ ነው የተነገረው ማለት ነው። ኖላዊቶች ላይ ሰላም አነቀቻት ድንብላልን ማለት ነው። ድንብላልን ደግሞ ያነቀቻት ሰላም በወይዘሮ አስቴር ምክንያት ነው። ለምን መረሻት ብላ ነው ማለት ነው። እሷ ግን ምንም ያደረገችው ነገር የለም። ያኔ ምግብ እየሰራች የነበረችው ሀና ስለነበረች አሁን ዙሪያ ጥምጥም ሄደው እኔም ድሮም ነግሬያቸው ነበር ሀና ናት የምትባለው እያልኩ ነበር። ሀና እንደመረዘቻት ነው የተነገረን ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ like ና share subscribe በማድረግ ሀሳብ አስተያየታችሁን ግለጹልን ማለት ነው። በኖላዊቶች ላይ ክፍል 77ን ይዘንላችሁ መጥተናል። ዛሬ ደግሞ እንግዲህ በመጣንበት ጉዳይ ላይ ስንወያይ ምን መሰላችሁ guys ዬ፣ እርግብና ባዩሽ እያሉ እንዴት ነው የምንዘልቀው ውዶቼ? ባዩሽ እንግዲህ ውዶችዬ ምንድን ነው ያደረገችው? እርግብ ምን አደረገኝ? እርግብ ውዶችዬ ማለት ነው እች ሰይጣን መርዛት ነበር ወይዘሮ አስቴርን አይተናል፣ ሰምተናል፣ ተገንዝበናል። እሷን ስለመረዘቻት በእሷ ምክንያት ደግሞ ሀና ምግብ እየሰራችን ስለነበረ ሀና የምትሰራው ምግብ ላይ ነው ያደረገችባት ሳታያት ማለት ነው። አሁን ግን ሰላም ደግሞ እሷ እንዳደረገች ነው የሰማችው። እሱ ሰማ ሰላም ደግሞ እብድ ሆነች። እንዴት እንደዚህ አይነት ነገር ታደርጋለች ብላ ከዛ ለሀናም ደግሞ ሰላም እንደመረዘቻት ነው ማነች ሀና እንደመረዘቻት ነው የሰማችው። እሱን ስትሰማ በጣም ተናዳ እንዴት እንደዚህ ታደርጋለች እርግብ ሀና ብላ ሀና ለምላሴ ትነግረዋለች ማለት ነው። ምላሴ ደግሞ ራሱን ሀና ናት ማለት ነው። እንዴት ብሎ ራሱን ሳተ ማለት ነው። ይህን እንግዲህ እያደረገች ያለችው አቶ እርግብ ናት ማለት ነው። ትንሿ ባዩሽ እጅ ሰይጣን ማለት ነው። በቅርብ ቀን የእጇን ታገኛለች ማለት ነው። የኔ አስተዋይ ሀንዬ ግን ለምንድን ነው በሀና ላይ ሁሌ የሚፈራረቀው ማለት ነው ችግሮቹ? በእርግጥ ፈተናም ቢበዛ ፈተናውን ደግሞ ታልፋቸዋለች እያንዳንዷ ነገሮች ብዬ አስብላታለሁ ማለት ነው። ይህን የምታደርገው ባዩሽ ይቺ መርዝ ማለት ነው የመርዝ ቢልቃጥ የሆነች ልጅ እንግዲህ በዛሬው ዕለት እንደተመለከት ነው እንደተገነዘብ ነው እርግብ ባጠፋችው ጥፋት ቤቱ ተበጥብጧል ማለት ነው። ወይዘሮ ሜላት ማን የመረዛት እናቴን እያለች ነበር። እርግብም ደግሞ ያው እሷ ስላጠፋችው ድንብላልን ደግሞ አንቃት ስለነበር ሀናም ተይ እያለቻት ነበር ሰላምን ማለት ነው። ድንብላልም ደግሞ ለወይዘሪት ሜላት ነግራት ነበር ማለት ነው። ሜላትን እየነገረቻት ነበር። አነቀችኝ አንገቴን የመጣ ሄደው ነው የሚያንቀኝ እዚህ ቤት እንዴት ትንሽ ሀና ባደርስልኝ እኮ አንቃኝ ነበር ብላታለች ማለት ነው። ልትገለኝ ነበር እያለች ነበር። አረ እንደዚህ አታካብጂ፣ ባለፈውም አንቃኝ ነበር እያለቻት ነበር ማለት ነው። ይህን ያህል እኮ ሰላም ክፉ ሰው የምትባልና እንትን የምትባል ልጅ አይደለችም። ስለዚህ ትታውሻለች እሷ ጠልታሽ ወይም ደግሞ እንትን ብላሽ አይደለም ሰላም ስትናደር ብቻ እንጂ መጥፎ ሰው አትባልም። እኔ አስተካክላታለሁ ትላለች ሜላትም ማለት ነው። አሁን ላይ መሮኛል እያለች ነበር። ምላሴንም ደግሞ ናቁርስህን ብላ ስትለው አይ አልበላም በልቻለሁ ይላታል ለድንብላል ማለት ነው። ቆይ ምን ልበላቸው እርግብና አባትና ብላ እያሉ ነው ስትለው ከዛ አይ ቆያለሁ ይላል ማለት ነው። እሷም ደግሞ እንደዚህ ካለኝ እሺ ብላ ጣጣዋን ስትወጣ ቆይ ድንብላል ቅድም ከዚህ ቤት አስወጣኛል ይሄ ነገር ምንድን ነው ይላታል ምላሴን ማለት ነው። እሷም እንደዛ ብላ ስነግረው አዎ ብዬ ነበረ ግን እሷ ትለዋለች እና ልታስወጣኝ ነው እንዴ እያለችው ነበር ማለት ነው። እሱም ደግሞ ግራ ተጋብቶ ነው ግራ ቢገባኝ እኮ ነው እንደዛ ያልሽ ምክንያት ለምንድን ነው ይላታል። በነገራችን ላይ የድንብላል የምትጠይቀውን ነገር ያየችውን መናገር አትችልም። ምክንያቱም ባዩሽ ያስጠንቅቃታል፣ ያለበለዚያ እገልሻለሁኝ ብላ ስለነገረቻት ችግሯን ራሷ እንትን ብላለች ማለት ነው። እገልሻለሁ ስላለቻት አሁን ላይ እንግዲህ እየተፈታተነች ትገኛለች ማለት ነው። ምስኪን ናት እንደነገርኳችሁ የኔ አስተዋይ ማለት ነው። በጣም ምስኪን ነች ማለት ነው። ድንብላል ሰው ያላትን እንጂ ሰው ያላላትን ነገር እንትን አትልም፣ ያየችውን ነገር አታወራም ማለት ነው። ይሄን ነገር ደግሞ የጠየቋት ነበር ማለት ነው። ግን እሷ ችግሯ ምንድን ነው? ብቻ በቅርቡ ቀን እውነት እውነት ነው ይወጣል ማለት ነው። እውነቱ ወጥቶ እንትን እንላለን ማለት ነው። እናወጣለን እውነት እውነት የተባለ ነገር ተደብቆ አይቀርም። ግን እሷ በሰራችው ስህተት ሁሌ ሀና የምትባለው ነገር ግራ ያስገባል። የሀና እውነታ እንደማይወጣም ነግሬያችሁ ነበረ። ምክንያቱም ወይዘሮ ባዩሽ እያለች ሰላም የለም፣ አሁን ቶሎ አይወጣም። አስቶካን የመረዛትን ሰው ነው እያጠናቀቁ ያሉት ማለት ነው። በቅርብ ቀን እውነት እውነት ነው፣ እውነት አይደበቅም፣ አንድ ቀን ያዋርዳል። ግን አሁን ደግሞ ሰላምና እሷ ጥሩ ላይ ነበሩ። አሁን ልታጣላቸው እርግብ በዚህ ምክንያት እንግዲህ በወይዘሮ አስቴር ምክንያት ሰላም ነገ ምን እንደምትፈጥር እናያለን። ምላሴም ደንግጦ እንዴት ሀና እንዴት ታደርጋለች በማለት ራሱን ስቷል ማለት ነው። እሱ ሁሌ ራሱን መሳት ነው ስራው ማለት ነው። በዚህ ሰዓት ላይ በቅርቡ ደግሞ እውነትን እውነት እንሰማለን። ግን እዛ ድረስ ደግሞ ይቺ የተረገመች እርግማናም እርግብ እምናይ ይሆናል ማለት ነው። እርግብና ባዩሽን አላቸው ማለት ነው። ውድ ቤተሰቦች እነዚህ የተረገሙ ማለት ነው። የተረገሙ ማለት እነሱ ናቸው። ምክንያቱም እሷ በምታጠፋው ስራ ስህተቶች እሷ እንትን እያለች ስለሆነ ይችኛይቱ ልጅ ደግሞ እየተበደለች ነው ማለት ነው። በቅርብ ቀን እውነት እውነት ነው እንደነገርኳችሁ አይደበቅም። መስፍንም ቢሆን እንትናን ተረጋጊ እያላት ነበር። ግን በአሁን ሰዓት ላይ እሷ ሀሴት ሀሴት የምትለው እርግብን ነው ማለት ነው። ምክንያቱም በምርመራውም ላይ ስለተቀየረ የሀና ታሪክ በሀና ታሪክ ላይ እሷ ስለሆነች ያለችበት ተኝታበታለች። እሷ በቃ እርግብ ስለገባችበት ምንም ማድረግ አይቻልም። ታሪኩን ስለተቀየረ ያ ዶክተር የተቀየረውና ቀይሮባታል። ይህም የተደረገው በባዩሽ ምክንያት ስለነበረ በቅርብ ቀን እንግዲህ እንደሚጋለጥ ተስፋ እናደርጋለን ማለት ነው። በቅርቡ እውነት ይወጣል። ግን አሁን ላይ ደግሞ ከባድ ነው። ሀና በጣም ምስኪን ልጅ ናት። እንደነገርኳችሁ ማንም የላትም፣ ይከብዳል። በዛ ላይ አሴርና እንትናም ደግሞ ቤታቸው ሄደው ምግብ በልተዋል ማለት ነው። ከእንትናም ይህ ማን ነበር ስሙ ደግሞ ተምቹ ማለት ነው። እንግዲህ ተምቹን እርግብ ጋር መሆኑን አታውቅም ማለት ነው። እንትና ሀና የምታውቀው ታሪክ የላትም። አቶ ኖላዊት ያውቃል ግን አልነገራትም። ለሀና ይብቀዋታል ማለት ነው። ከእርግብ ጋር እርግብን ለመከታተል ብለው እሱ ጓደኛ እንዳረጋት አታውቅም ማለት ነው። እሱም ያንን ታሪክ ለመመለስ ብለው ነው እንጂ ለሌላ ነገር አይደለም። ምግብ ቤትም ገብተው እንግዲህ ምግብ አዘው እየበሉ እያለ አቶ ኖላዊት እናንተና መጥተው አዩዋቸው ማለት ነው። እሱንም እየጠየቃቸው ነበር። እሱም ፎቶ የተምቹ አጎት ስሙን ቄስ ይጥረዋል ልመችስና ለአቶ ኖላዊት ትግል እያደረገለት ነው የሀና ጉዳይ እንዲገኝ ብሎ ማለት ነው። የሀንዬ በነገራችን ላይ በጣም አስተዋይና ምስኪን ልጅም ብትሆንም ግን ብዙ ጊዜ ዝምታ ያስገድላል፣ ይጎዳል፣ ከባድ ነው። አሁን ላይ ደግሞ ይቺ እርግብ ባመጣችው ጣጣ በወይዘሮ አስቴር ምክንያት አስቶካ እንግዲህ ሐኪም ቤት ናት እያሉ ነው ማለት ነው። ትድናለች ብዬ ተስፋ አለኝ። ግን እርግብ ባመጣችው ጣጣ ሀኒ መባል የለባትም ነበረ። አሁን ላይ ከባድ ነው guys ማለት ነው። ሁሉም ነገር ቢከብድም እውነት እውነት ነው፣ እውነት ይወጣል ማለት ነው። ውድ ቤተሰቦቼ ተደብቆ አይቀርም ማለት ነው። እዛው ድረስ ደግሞ ለትንሽ ጊዜ ሊከብድ ይችላል ማለት ነው። ሜሉካ እንግዲህ ምን ባረጋት ይሻለኛል ሰላምን፣ ሰላም መጥፎ ልጅ እኮ አይደለችም እያለች ነበር ማለት ነው። መጥፎ አይደለችም ግን እሷ አንዳንዴ እንደዚህ ስለሚያረጋት ነው እንጂ ሌላ ነገር የለባትም እያለች ታረጋጋታለች። ድንብላል ማሰናብቶኝ ከዚህ ቤት መውጣት አለብኝ፣ ህይወቴን እፈልገዋለሁ፣ ህይወቴን መታደግ አለብኝ፣ ሁሉም የመጣ ሄደው እንዲህ እንትን እንዲለኝ አልፈልግም ብላ ነበር። ይሄን ይመስላል። Like ና share subscribe አድርጉም። Bye bye።